ራው ሰማይሽ እርግቦች ይብረሩ፣ ሕዝቦችሽ በሰላም በጥላሽ ይደሩ። እምነት፣ ቋንቋ፣ ወዘን ሳይነጣጥለን እንጨፍር ባንድ ላይ እጅ ለእጅ ሆነን። ሰላም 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 ሰላም። ቃል ኪዳን አላት ከፈጣሪ ተሰጣት። ሕልሟ ይገታ እኛ ቆመን እሷ አታፍርም። በዘር በሃይማኖት ለሚከፋፍላት ኢትዮጵያን አንሰጥም አንገት ለሚያስደፏት በደንብ።
በተለያየ ቦታ ላይ ግን ጥበቃውን ግን ጠብቁ ነው የተባለው። ትክክለኛ ግን እኔ እንደ ራሴ ሰው የለም ብዬ ነው። አሁን በአሁኑ ሰዓት ሰው መጨረሻ የለም በራሱ ላይ። ለምን አሏች አሁን መከላከያ አድማ በትን ትላላችሁ። አድማ በትኑ እስከ ቤቱ አታውቁትም እንዴ? እኛ የሚዘርፈን እኛ የሚቀማን አድማ በትኑ የሚያውቀው መከላከያ የሚያውቀው በዚህ ሽፍፍል ነገር ይቀጥላል፣ አይቀንስም። እውነተኛ ከእውነት የተመዘ ከሆነ ግን ከእውነት የሆነ ከሆነ የመጀመሪያ መስመራችን ይጽዳ። ማን የጋራ ምን ያለው አሁን እኛ እኮ ትንሽ ተኛ ሌላ አሁን ጭልጋ ተባለ። ጭልጋ አሁን ወጥቶ ለመግባት ያቃተው ሀገር ነው ያለው። ለምን? ትክክለኛ ሰው ባለመኖሩ።
አዎ። ስለዚህ እዳው በደሉ በካህናት ላይ እንዳለ አባዳገት ሲል እንደነበረ መቼም ቡዳና ሌባ አንድ ነው። አሁን የቡዳ ዘመድ መሆንና የሌባ ዘመድ መሆን አያሳፍርም? ያሳፍራል እኮ በጣም። ሌባና ቡዳ የእሱ ዘመድ መሆን በጣም ያሳፍራል።
ይህ ምስክር አይሆንብንም? መሐላው ስንት ጊዜ ነው ትርቁ ያስፈለገ? የሰው ልጅ መታረቅ ያለበት አንዴ፣ ሁለቴ፣ ሶስቴ፣ ሶስቴም ይላል መጽሐፍም ስላለ ችግር ስለሌለው መጽሐፍም ስላለ እስከ ሶስት ጊዜ ይታረቃል። ከዚህ ውጭ ግን ለምን አስፈለገ ትርቁ? ከዛም በኋላ እንደ አረማዊ እንደ ሰው ሳይሆን እንደ አራዊቶች ቁጠረው ይላል የሃይማኖት መጽሐፍ። ታነቡት አላችሁ። በእርግጥ ሁላችን ላናነበው እንችላለን። ከደንበር የደረሰ ሁላ መንገዱን ተሻግሮ ሄዷል ማለት ስለማይፈቀድ ማለት ነው። ደንበሩን ነክተን የመጣን ሰዎችን አሁን እያስቸገርናለን። እውነቱን ለመናገር ከሆነ ይሄ ችግር የተፈጠረው ከጭልጋ አንስቶ እስከ መተማ ብቻ ነው። ሌላው ሰላም ነው። ይሄ ከመቼ አንስቶ ነው? ትልቁ ሶርሱ መጀመሪያው መነሻው የሃይማኖት አባት፣ ሁለተኛ ደግሞ ትላልቅ ሰዎች ነን ብለን ግን ትልቅነታችን ያላወቅነ።
ገበሬ ይጣላል፣ ሌባ ይታረቃል። ሌባ ደህንነት ሲቀጥር መንግስት ደህንነት መቅጠር አቃተው? ሌባ ደህንነት ቀጥሮ እየከተማው አስቀምጧል። እያንዳንዷ ዛሬ የምናገራትን ወስዶ ይነግራል። ዞሮም ግን እንግዲህ ከሌባ ደጓሳ የመንግስት ኮሳሳ ይሻላል የሚል ነገር እንጂ ሶስት ቀበሌ ነው አሁን ምክር ይዘን ያለ ነው። ነጋዴ ባህር አዳኝ አገር ዳቆ ያው ነጋዴ ባህርን ቀበሌ፣ ኳቢሎ ምጌና ጎዶ ቀበሌ ነው አሁን ውይይት ይዘን ያለ ነው። በሶስቱ ቀበሌ መክሮ 38ቱን ቀበሌ እንዴት አድርጎ ነው እንትን የሚለው? 38ቱ ቀበሌ ለአውሬ ተሰጥቷል ማለት ነው። አውሬ ነው እየዳኘው ያለው ማለት ነው። እውነቴን ነው የምናገረው። ይሄኛውን ገበሬ ይጣላል፣ ሌባ ይታረቃል ያልኩትን
አጎራባች ካህናት ከካህናት አይደል የሁላ ህዝብ ያለው በካህናት ስለሆነ ጥር ያለ ቀን ያዙልንና ካህናትን ብቻ የንስሐ አባቶች የሆንን ቅጠሩልን። ተጨማሪ ደግሞ የቀበሌዎች ከካህናት ጋር አብረው ይዘን ልጅ ልጃችን እንምከር እንመልስ። ብዙም ተብሏል፣ ማበዛው ነገር የለኝም። ቀን ቅጠሩልን፣ አገናኙን። ከጃኑና ካህናት ጋር፣ ከእንግድባ ካህናት ጋር፣ ከፎድፎዶ ካህናት ጋር እንዲሁ ተደንግል ካህናት ጋር ቀነ ቀጠሮ ይደረግልና እንገናኝ። ካህናት ብቻ፣ ካህናት ብቻ።
መሪዎቻችሁ በፍትህ የማያስተዳድሩ ከሆነ የመከራ ጊዜ ተነስቶ የእርስ በርስ ጦርነት ተነስቶ የመከራ ጊዜ ይወጣችኋል ይላል። ስለዚህ ማንኛውም የጸጥታ አካልም ሆነ የፖለቲካ መሪ ልክ በትክክል እንትኑ ባስቀመጠው
የሚያነሱት ጥያቄ ከዚህ የተነገረው አስተያየት እና በመንግስት በኩል የሚመለሱ ምላሾችን ነው የተነሱት።
ይሄን ደግሞ የግድ ከአዳኝ ሀገር ጫቆ ወረዳ እና እነዚህ ሁለት ቀበሌዎች አብረው መምከር ስላለባቸው ኩታ 7 አዳኝ ሀገር ጫቆ ራቅ ያሉ ወረዳዎች ስላላቸው እነሱን በሰዓቱ ለማምጣት ጊዜ አንሰናል። ስለዚህ ወደ 29 ይሁን የሚል የጋራ አድርገን ተመካክረን ፕሮግራሙ ለዛሬ የተዘጋጀው በዛ ምክንያት እንደሆነ ታሳቢ
ዛሬ ጋር ከኛ ጋር መምከራቸው ህዝብ በፊት ለነበረው ችግራችንና ቀጣይ ለምንሰራቸው ስራዎች ውጤታማ የሆነ መፍትሄ ያመጣል የሚል ሀሳብ አለኝና ጥሩ የሆኑ ሀሳቦች ነው የተነሱት። መልካም የሆነ ሊያሰራ የሚችል ከዛ ውጭ ምናልባት በየጊዜው ሰላም ሰላም ስንል የሰላም ዋጋዋን እንግዲህ ሁሉም ያውቃል። እያንዳንዱ ያለ ሰላም ሁሉም ነገር ምንም ነው። እንዲሁም በሰላም ቁጭ ስንል ሀሳቦችንም ስንገልጽ ሌሎች ነገሮችንም ስናንጸባርቅ ምንም ሊመስለን ይችላል። ግን ደግሞ ችግር ውስጥ እና አደጋ ውስጥ ስትወድቅ መልሶ ማገገሙ በጣም ከፍተኛ የሆነ ዋጋ እንደሚያስከፍል የአካባቢያችን ማህበረሰብ ማሳያ ነው ማለት ነው።
አፍንጫችሁ ላይ ተተኩሶ እንኳን የት ጋር ነው የተተኮሰው ብለን ስንጠይቅ እንኳን ኧረ በፍጹም ትላልቅ ሰዎች የሀገር ማላ ነው የሚደረደሩ። ስለዚህ ለመስራት ልናግዛችሁ ከሆነ ቅን መሆን ያስፈልጋል። ለማህበረሰብ ተቆርቋሪ መሆን ያስፈልጋል። ዝም ብሎ መኖር አንደኛ መነሻችንን ማወቅ ያስፈልጋል። የማን ልጆች ነን? ከየት ነው የመጣነው? እንደዚህ ነው እንዴ ታሪካችን? የኢትዮጵያውያኖች ታሪክ ይሄ ነው እንዴ? ይሄ እኮ አይደለም ታሪካችን፣ አመጣጣችን እኮ አይደለም። ስለዚህ አንድን ስራ ለመስራት ቅን መሆን ያስፈልጋል።
የሚያፈናቅለው የሚገለው የራሱን አሁን አሁን ደግሞ የራሱን መኖሪያ እያፈረሰ ያለ ህንፃውን እያፈረሰ ያለ የኛ ልጅ ነው ወይ የጎረቤታችን ልጅ ነው። ስለዚህ በጋራ በቅንነት ልንታገለው ይገባል የሚል ሀሳብ እየተፈለገ ነው ማለት ነው። የዛሬ መድረክ በጣም የሚገርማችሁ አትግደሉን እያሉ የሚሞቱ ህፃናት አሉ። አትግደሉን እያሉ የሚሞቱ ታግተው ገንዘብ